እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት የሰማናቸውን አዳዲስ እግር ኳሳዊ መረጃዎችን በተለይም ደግሞ በዝውውር መረጃዎች ላይ ትኩረቴን አድርጌ ወደ እናንተ መረጃዎች የማቀርብ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። የዝውውር መስኮቱ እንግዲህ በዛሬው ዕለት በይፋ ተከፍቷል። ከዛሬ ጀምሮ የሚወጡ አዳዲስ የዝውውር መረጃዎችን ወደ እናንተ በቀጥታ ለማግኘት ከፈለጋችሁ ይህንን channel subscribe አድርጉ፣ ቪዲዮን like በማድረግ አብራችሁን ቆዩ እላለሁ። እንግዲህ አድማጮቼ፣ በዛሬው ዕለት እንደ መጀመሪያ ቀን በርካታ የሚባሉ መረጃዎች አልወጡም። ነገር ግን በተለይም ደግሞ በዝውውሩ ላይ ዋና ዋና የሚባሉ መረጃዎች ግን እየወጡ ይገኛሉ። ከዛ በፊት ግን በዛሬው ዕለት አሁን ይህን መረጃ በማዘጋጅበት ሰዓት የተጠናቀቀ አንድ የእንግሊዝ ፕሪሚየር ሊግ ጨዋታ አለ። ጨዋታው ማንቸስተር ሲቲን አርሰናል እና ማንቸስተር ሲቲን በኤሚሬትስ ያገናኘ ጨዋታ ነበር። እንግዲህ አርሰናሎች ቀድሞ ግብ አስቆጥረው፣ በቡካዮ ሳካ አማካኝነት ቀድሞ ግብ አስቆጥረው 1-0 ሲመሩ ቆይተው ነበረ። ነገር ግን ከዛ በኋላ በማህሬዝ ባስቆጠራት የፍጹም ቅጣት ምት አማካኝነት ጨዋታው በ1-1 በሆነ አቻ ውጤት መጠናቀቅ ችሏል ማለት ነው። እንግዲህ ይህንን ተከትሎ በተለይም ደግሞ ማንቸስተር ሲቲዎች ያላቸውን ነጥብ 51 አድርሰዋል። እንግዲህ 51 ላይ ረክተዋል ማለት ነው። በሊጉ መሪ እንደሆነ የሚታወቅ ነው እና ይህንን ተከትሎ በዛሬው ዕለት ነጥቡን 51 ማድረስ ችሏል። አቻ መውጣቱን ተከትሎ ማለት ነው። ይህንን ይመስላል ያሉት መረጃዎች አድማጮቼ። ከዛ ባለፈ ግን ሌሎች የዝውውር መረጃዎችን በቀጣይነት ማስከትል ይሆናል። ፈረንሳዊ የማንቸስተር ዩናይትድ አማካኝ የሆነው ፖል ፖግባ ስሙ በሰፊው ከሪያል ማድሪድ ጋር ሲነሳ የቆየ ቢሆንም ፖል ፖግባ በነጫጩ ቤት የነበረው ተፈላጊነት መቀነሱን ለክለቡ ቅርብ የሆኑ የመረጃ ምንጮች በዛሬው ዕለት አስነብበዋል። እንግዲህ ይሄ ተጫዋች ፖል ፖግባ ስሙ ለረጅም ጊዜ ነበረ ከማንቸስተር ዩናይትድ ጋር ሲነሳ የነበረው። ነገር ግን ከቅርብ ጊዜያት ወዲህ ተጫዋቹ በተለይም ደግሞ በሊጉም ላይ ያን ያህል ጨዋታዎች ላይ እየተሳተፈ አይደለም፣ በርካታ የሚባሉ ጨዋታዎችን እያደረገ አይደለም እና ይህንን ተከትሎና በትክክል ይሄ እንደ ምክንያትነት አልቀረበም። ነገር ግን እነሱ ያቀረቡት ምክንያት አሁን በክለብ ውስጥ ያሉት ተጫዋቾች በተለይ ፌዲ ቫልቬርዴ እና ካማቪንጋ እድገታቸውን ይቀንሳል የእሱ መምጣት ብለው እንደሚያስቡ ነው በመረጃዎች ላይ እየተገለጸ የሚገኘው። እና ያንን ምክንያት በማድረግ ይሄ ተጫዋች በሪያል ማድሪድ የነበረው ተፈላጊነት መቀነሱና ሪያል ማድሪዶች ከዚህ በኋላ እሱን ለማስፈረም ምንም አይነት ንግግሮች እንደማያደርጉ ነው እየተገለጸ የሚገኘው። እንግዲህ የወጡት መረጃዎች ይህንን አሳይተውናል አድማጮች። ከዛ ባለፈ ኒውካስሎች በማንቸስተር ዩናይትድ ሲፈለግ የቆየውን የአትሌቲኮ ማድሪዱን ተጫዋች ለማስፈረም፣ የአትሌቲኮ ማድሪዱን ተጫዋች ተከላካይ መስመር ተጫዋች የሆነውን ኬረን ትሪፔን ለማስፈረም መቃረባቸው በዛሬው ዕለት የወጡት መረጃዎች አሳይተዋል። ከዛ ባለፈ የሰሜን ለንደኑ ክለብ ቶተንሃም በጣሊያናዊው አሰልጣኝ አንቶኒዮ ኮንቴ እየተመሩ ሳይጠበቅ የፈረንሳዩን የፊት መስመር ተጫዋች አንቷን ግሪዝማን ፈላጊ ሆነው ቀርበዋል። እንግዲህ ይሄ መረጃ በተለይም ደግሞ ከቅርብ ጊዜ ወዲህ ያለፉትን 2ና 3 ቀናት እየወጡ ያሉ መረጃዎች ነው እነዚህን እያሳዩን የሚገኘው። እና በዛሬው ዕለት የወጣ መረጃ እያሳየ እንደሚገኘው ከሆነ ግን የ30 ዓመቱ የፊት መስመር ተጫዋች ለማስፈረም የቶተንሃም ፍላጎታቸው ማሳየታቸውን ተከትሎ ከስፔን የሚወጡ ምንጮች እንደጠቆሙት ከሆነ በ40 ሚሊዮን ፓውንድ ቶተንሃሞች አንቷን ግሪዝማን የግላቸው ሊያደርጉት እንደሚችሉ እየተዘገበ ይገኛል ማለት ነው። እና ቶተንሃሞች አዲሱ የአንቷን ግሪዝማን ፈላጊ ሆነው መቅረባቸው ነው የተገለጸው። ከዛ ባለፈ ወደ ሌላኛው መረጃ ሲሄድ አድማጮቼ፣ ወደ ሊቨርፑል ቤት ስንሄድ ሊቨርፑሎች የኤሲ ሚላኑን አማካኝ የሆነውን ፍራንክ ኬሲን ወደ ክለባቸው ለማስፈረም እንግዲህ ድርድር እያደረጉ እንደሆነና ንግግር እያደረጉ እንደሆነ የጣሊያኑ አንሳ የተሰኘው ጋዜጣ አስነብቧል። እና ይሄ ተጫዋች ፍራንክ ኬሲ በኤሲ ሚላን ቤት ለረጅም ጊዜያት ስንመለከተው የነበረ ተጫዋች እና ድንቅ የሚባል ብቃት ካላቸው ተጫዋቾች ውስጥ አንደኛው ፍራንክ ኬሲ ነው። እንግዲህ ይሄ ኮትዲቯራዊ ተጫዋች በቀጣይ ወደ ሊቨርፑል ቤት የሚመጣበት እድሎች ሊኖሩ ይችላሉ። እንደ rumor ነው የወጣው ወይም እንደ ጭምጭምታ ነው የወጣው። ሊቨርፑሎች ይህንን ተጫዋች ለማስፈረም ንግግር፣ ይቅርታ፣ ንግግር ሊያደርጉ መሆናቸው ነው የጣሊያኑ ጋዜጣ ያስነበበው ማለት ነው። ሌላኛው መረጃ የዩራጓዩ ኤዲንሰን ካቫኒ ወኪል የሆነው፣ ከዚህ በፊት ወኪሉና ወንድሙ ዋልተር ጉግሊያሞን አንድ አስተያየት ሰጥቶ ነበረ። ከብራዚል ጥያቄዎች እየመጡ እንደሆነ ተናግሯል። ይሄ ወኪል እና ከየትኛውም ቡድን በተለይም ከብራዚል ጥያቄዎች እየተነሱ ይገኛሉ እና ለካቫኒ የትኛውም ጥያቄ ቢመጣ፣ ጥሩ ፕሮጀክት ይዞ የመጣ የትኛውም ቡድን ለማነጋገር ወይም ደግሞ ከካቫኒ ጋር ለመነጋገር ድርድር ለማድረግ ዝግጁ ነን ሲል ከግሎብ ስፖርት ጋር በነበረው ቆይታ ተናግሯል። እና ይሄ ተጫዋች በተለይ ስሙ ከኮረንቲያንስ ጋር ሲገናኝ ነበረ። ከብራዚሉ ትልቅ ክለብ ኮረንቲያንስ ጋር ሲገናኝ ነበረ። በዚህ የክረምት የዝውውር መስኮት ግን እንደማይቆይ የወጡት መረጃዎች አሳይተዋል። ይሄ የመጨረሻ የውድድር ዓመቱ ሊሆን እንደሚችል በማንቸስተር ዩናይትድ ቤት፣ ከባርሴሎናም እንደዚሁ ዝውውር ጥያቄ ቀርቦለታል። በተለይም ደግሞ ዩራጓዊ ማንቸስተር ይሄ ተጫዋች ካቫኒ ከካታላኑ ክለብ ባርሴሎና የ18 ወራት ኮንትራት ቀርቦለታል። በመጀመሪያ 6 ወር ኮንትራት ላይ ባርሰሎና 3.5 ሚሊዮን ዩሮ፣ እንዳስፈላጊነቱ ደግሞ ተጨማሪ 1 ሚሊዮን ዩሮ ሲያቀርቡ በቀሪው አንድ ዓመት ደግሞ 4 ሚሊዮን ዩሮ የሚያወጣው ኮንትራት ነው ያቀረቡለት። ለሱ በተጫዋች ደረጃ በጣም ጥሩ ነው። ምክንያቱም በአመት አመታዊ ክፍያ ማለት ነው 3፣ ይቅርታ፣ 7.5 ሚሊየን ዩሮ ማለት ነው እና ለእሱ እንደ ኮንትራት አሪፍ ነው። ምክንያቱም ከእድሜው መግፋት ጋር በተያያዘ ማለት ነው። ነገር ግን በቀጣይ የሚሆኑትን አብረን የምንመለከት ይሆናል። በነገራችን ላይ አድማጮች፣ ይህንን መረጃ በማዘጋጅበት ሰዓት ማንቸስተር ሲቲዎች ሁለተኛ ግብ አስቆጥረው ማንቸስተር ሲቲ አርሰናልን 2-1 በሆነ ውጤት አሸንፏል ማለት ነው። ሌላኛው መረጃ የሚሆነው ክርስቲያኖ ሮናልዶ ደስተኛ፣ በተለይም ደግሞ ቡድኑ ባለበት ሁኔታ ደስተኛ እንዳልሆነ እንግዲህ የወጣው መረጃ እያሳየ ይገኛል። እና ይህንንም አሁን ያለንበት ደረጃ ደስተኛ የሚያደርገኝ ደረጃ አይደለም ሲል በኢንስታግራም ገጹ ላይ በተለይም ለበዓል መልእክት ባስተላለፈበት ጊዜ ተናግሯል። እና ተጫዋቹ ይህንን ቢልም ወኪሉ ግን ጆርጌ ሜንዴዝ ግን ተጫዋቹ በክለቡ ደስተኛ እንደሆነ ደግሞ በዛሬው ዕለት መናገሩ ነው የወጡት መረጃዎች እያሳዩ የሚገኘው። እንግዲህ በቀጣይ አብረን የምንመለከት ይሆናል ማለት ነው። እንግዲህ የዝውውር መረጃዎች እነዚህን ይመስላሉ አድማጮች። ከዛ ባለፈ አርሰናል ለኦባሜያንግ ተተኪ የሚሆኑ የተለያዩ አማራጭ አጥቂዎችን ሊመለከት እንደሚችል የወጡ መረጃዎች እያሳዩ ይገኛሉ። ከነዛ መካከል አንደኛው አጥቂ ኤርትራዊው አይዛክ ነው። አይዛክ እንግዲህ በሪያል ሶሺየዳድ ድንቅ የሚባል ጊዜን እያሳለፈ የሚገኝ ተጫዋች ነው። ከዛ ባለፈ ከአይዛክ ባለፈ ሌላኛው ተጫዋች የሆነው ቭላሆቪችም እንደዚሁ፣ የፊዮረንቲናው ተጫዋች የሆነው ቭላሆቪች እና የሊሉም ተጫዋች ደግሞ ጆናታን ዴቪድም እንደዚሁ ስሙ ከአርሰናል ጋር እየተነሳ ይገኛል ማለት ነው። ሌላኛው መረጃ አድማጮቼ፣ አልቫሮ ሞራታ ወደ ባርሰሎና፣ እንግዲህ ባርሰሎናዎች ጥያቄ ማቅረባቸው ተገልጿል። አልቫሮ ሞራታን እንግዲህ 40 ሚሊዮን ዩሮ ለዚህ ተጫዋች ማቅረባቸው የወጡት መረጃዎች እያሳዩ ይገኛሉ። እንግዲህ አድማጮች፣ የነበሩት መረጃዎች እነዚህን ይመስላሉ። እስከዚህ ሰዓት ድረስ ስለተከታተላችሁን ከልብ አመሰግናለሁ። ሌሎች መረጃዎችን ደግሞ እንደዚሁ ወደ እናንተ በቀጣይ ይዤ የምቀርብ ይሆናል። የዝውውር መረጃዎች፣ የዝውውር መስኮቱ ተከፍቷል። በቀጣይ የዝውውር መረጃዎችን በብዛት የምታገኙ ይሆናል።